በመጠቀማችን እኛ ያው ልጆቻችንን አሳድገን አስተምረን ደረጃ ድረስ አስይዘን አሁንም ቢሆን እንደገና ወደ ኋላ ያሉትን ደረጃ ለማስያዝ እየተሯሯጥን እየታገልን እንገኛለን። ቤታችንንም ያው ከሳር ቤት ወደ ቆርቆሮ ቤት እየተቀየርን፣ እንደገናም ደግሞ አሁንም ሌላ እንደገና ለከተማ ቤትም ሁሉ ልቦናችን እያሰበ ይገኛል አሁን። እና አሁንም ቢሆን እንደዚሁ እሱ የመስኖ ባለሙያዎችን በደንብ በተለይ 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 የመስኖ ባለሙያው አቶ ላመስግን በጣም እየታገለልን፣ በውሃውም በዝርያው በማንኛውም እየታገለልን እየተሯሯጠ ይገኛል። ባለችዋ መቆፈሪያ እንኳ ከ20 ሺህ ብር በላይ የሚል ገቢ አላጣም። በቀጣይም ቢሆን እኔ እንግዲህ በቃ እታገላለሁ ብዬ በጣም ልቦናዬ እየራራ ነው።
እንጠቀማለን፣ ግን ከተገደበ ወዲህ ጥቅም በጣም አለው። ማለትም ውሃው በርካታ ሆኖ መጣና በቂ ውጤት እየሰጠን ነው። እና ውጤቱም ቢሆን እያሻሻለ ነው እንጂ ያለ በጣም እና በጣም እያሻሻለ ነው ያለ። ማለትም ከነበርንበት ትንሽ ለውጥ እያሳየን ነው ያለ። እና ድንች እናመርታለን፣ ነጭ ገብስ እናመርታለን፣ ሽንኩርት እናመርታለን፣ ቃሪያ እናመርታለን። ያው የተለያዩትን ፍራፍሬዎች እናመርታለን፣ እነ ቀይ ስርን፣ እነ ካሮትን፣ እነ ጥቅል ጎመንን። በጣም አሪፍ ነው። በጣም አሪፍ ነው።
ከየት ጋር አለች?
ሞዴል አርሶ አደር አለች።
ማን ያዛት ታዲያ? የሴቶች ተሳትፎ መሆን አለበት። እሷን ይዘን እንሂድ አይሻልም እንዴ?